ሚኒስቴር፣ ከዚህ ቀደም የነበሩ የተከበሩ የምክር ቤት አባላት እንደገለጹት እኔም የሀገራችንን አንድነት በማስጠበቅ ሂደት በተለይም ደግሞ በህዳሴ ግድባችን የኤሌክትሪክ ማመንጨት ስራ በመጀመሩ የተሰማኝን ደስታ መግለጽ እፈልጋለሁ። ለመላ ኢትዮጵያውያንም እንኳን ደስ ያለን ደስ ያላችሁ ማለት እንፈልጋለሁ። በመቀጠል ጥያቄዎችን ማንሳት እፈልጋለሁ። የመጀመሪያው ጥያቄ መንግስት በእነ አቶ ስብሐት ነጋ ላይ የመሰረተውን ክስ ያቋረጠው ከህግ አግባብና ህገ መንግስቱን በሚጣረስ መልኩ ስለሆነ ማስተካከያ እንዲያደርግ መጠየቅ እፈልጋለሁ። የተከበራችሁ የምክር ቤት አባላትና ክቡር ጠቅላይ ሚኒስትሩ የተሻለ ግንዛቤ መፍጠር ይቻል ዘንድ ማብራሪያዬን እንደሚከተለውም አቀርባለሁ። መንግስት መጀመሪያ ዜናውን ሲነግረን በምህረት ነው የተፈቱት ያለ ሲሆን እነ ስብሐት ነጋን የመሰለ ሰው በሰው ልጆች ላይ ግፍ ፈጽሟል፣ የዘር ማጥፋት ወንጀል ፈጽሟል ተብሎ የተጠረጠረን ወይም የከሰሰውን ሰው በምህረት መልቀቅ እንደማይችል ሲረዳ በፍትህ ሚኒስትሩ በኩል ይቅርታም ምህረትም አይደለም የክስ ማቋረጥ ውሳኔ ነው ብሎ ማብራሪያ ሰጥቷል። ስለ ተከሳሾቹ የግል ሁኔታ መንግስት ቀደም ብሎ ከገለጸው ጋር በሚጋጭ መልኩ ትክክለኛ የማይመስሉ ነገሮችን የነገረን ሲሆን ዋናው ነገር እሱ ባለመሆኑ ወደ ቁም ነገሩ እገባለሁ። መንግስት የሰራውን አገር ያወቀውን ፀሐይ የሞቀውን ስህተት ለማረም እድል አለ። ይህንንም እድል ለመስጠት ነው ክቡር ጠቅላይ ሚኒስትሩን የምጠይቀው። እነዚህ ሰዎች እኔ በምወክለው የአማራ ህዝብ ተደራጅተው ያደረሱበትን ህልቆ መሳፍርት የሌለውን ሰብአዊ እና ቁሳዊ ጉዳት እንዲሁም የህሊና መጎሳቆል ለመዘርዘር በቂ ጊዜ የለኝም። ይሁንና የኢፌዴሪ ህገ መንግስት አንቀጽ 28 ንዑስ አንቀጽ 1 ኢትዮጵያ ባጸደቀቻቸው ዓለም አቀፍ ስምምነቶችና በሌሎች የኢትዮጵያ ህጎች በሰው ልጆች ላይ የተፈጸሙ ወንጀሎች ተብለው የተወሰኑት ወንጀሎች የሰው ዘር ማጥፋት፣ ያለ ፍርድ የሞት ቅጣት እርምጃ የመውሰድ፣ በአስገዳጅ ሰውን የመሰወር ወይም ኢሰብአዊ የድብደባ ድርጊቶች በፈጸሙ ሰዎች ላይ ክስ ማቅረብ በይርጋ አይታገድም። በህግ አውጪው ክፍልም ሆነ በማናቸውም የመንግስት አካል ውሳኔዎች በምህረት ወይም በይቅርታ አይታለፉም በማለት ይደነግጋል። እንዲሁም በንዑስ አንቀጽ 2 ስር ከዚህ በላይ የተደነገገው እንደተጠበቀ ሆኖ በዚህ አንቀጽ ንዑስ አንቀጽ 1 የተጠቀሱት ወንጀሎች ፈጽሞ የሞት ፍርድ ለተፈረደባቸው ሰዎች ርዕሰ ብሔሩ ሞት ቅጣቱን ወደ ዕድሜ ልክ ጽኑ እስራት እንደሚያሻሽለው ይገልጻል። እነዚህ ድንጋጌዎች የወንጀሉን ከባድነት ብቻ ሳይሆን ወንጀለኞችንም ለማስቀጣት መንግስት ሊኖረው የሚገባውን ቁርጠኝነት የሚደነግጉ ናቸው። የክስ ማቋረጡ የህግ ድጋፍ የሌለው ስለመሆኑ ጥቂት አብነቶችን ብቻ ላንሳ። አንደኛ፣ ምናልባትም የተከበረው ምክር ቤት የህገ መንግስቱን ድንጋጌ እንድምታ ጭምር መረዳት እንዲችል የዚህን ድንጋጌ ልደት መቼት መግለጽ ያስፈልገኛል። የኢፌዴሪ ህገ መንግስት የተረቀቀው በሰው ልጆች ላይ ከባድ ግፍ ፈጽመዋል ተብሎ የቀድሞ የደርግ መንግስት ከፍተኛ ባለስልጣናት በእስር ላይ በነበሩበት መሆኑን ልብ ይሏል። በዚህ አንቀጽ ላይ ውይይት ያደረጉት የህገ መንግስት ኮሚሽን አባላት ዋና አሳሳቢ ነገራቸው እነዚህን ወንጀሎች የፈጸመ ሰው በማናቸውም መልኩ ከቅጣት እንዳያመልጥ ነው። ስለሆነም ወንጀሉን የፈጸመ ሰው ተግባሩን ከፈጸመ በኋላ ከቦታው ቢሰወርም በይርጋ አይታገድም፣ ማንም ባለስልጣን ምንም ሊያደርግለት አይችልም በማለት ግልጽ የህግ አውጪውንና አስፈጻሚውን ስልጣን ገድበዋል። ተጠርጣሪው ወይም ተከሳሹ ጉዳዩ በፍርድ ሂደት ማለፉን ግዴታ በማድረጋቸው ነው ይህንን ድንጋጌ የደነገጉት። ህገ መንግስቱ እስከሚጸድቅ ድረስ የነባሩ ስነ ስርዓት ህግ ክስን ስለማንሳት የሚደነግገው አንቀጽ 122 ንዑስ አንቀጽ 1 እና 2 በማዕከላዊ መንግስቱ ጠቅላይ አቃቢ ህግ ማቋቋሚያ አዋጅ ቁጥር 39 1985 አንቀጽ 24ም ተሽሯል። ሁለተኛ፣ በዚህ የህገ መንግስቱ ድንጋጌ ላይ ውይይት በሚደረግበት ጊዜ በዋናነት ውይይት የተደረገው ርዕሰ ብሔሩ የሞቱን ፍርድ ወደ ዕድሜ ልክ ጽኑ እስራት መለወጥ ስልጣን ሊኖራቸው ይገባል ወይስ አይገባም በሚል ሆኖ ይህን አላግባብ በር እንዳይከፍት ብለው ከፍተኛ ተቃውሞ ያነሱት የድንጋጌውንም ይዘት አሁን ያለውን መልክ እንዲይዝ ጠንክረው የተከራከሩት በወቅቱ አጠራር ከክልል አንድ የመጡ ወኪሎች ነበሩ። በአሁኑ የትግራይ ክልል ማለት ነው። ይህንን የመሰለውን የህገ መንግስት ድንጋጌ የጠቅላይ አቃቢ ህግ ማቋቋሚያ አዋጅ ቁጥር 943 2008 አንቀጽ 63 ሀ ድንጋጌ ሊሽረው እንደማይችል ግልጽ ነው። ስለዚህ በሌለው ስልጣን የፍትህ ሚኒስቴር የደረሰበት የክስ ማቋረጥ ውሳኔ ህገ መንግስቱን የሚጣረስ ስለሆነና ይህ ምክር ቤትም በአዋጅ ቁጥር 943 2008 መሰረት ይህን የመሰለ ስልጣን ለፍትህ ሚኒስቴር የመስጠት ህገ መንግስታዊ ስልጣን ስለሌለው የሰጠውን ክስ ማቋረጥ ውሳኔ በመሻር ክሱን እንዲቀጥል እንዲያደርግ እጠይቃለሁ። የተከበረው ምክር ቤት ያቀረብኩትን የሀቅ የፍትህና የሞራል ጥያቄ ህጋዊነት መርምሮ ክቡር ጠቅላይ ሚኒስቴር ካቢኔያቸው ያሳለፉትን ውሳኔያቸው በመሻር እንዲቀጥል እንዲያደርግ እየጠየቁ እኔ የምወክለው ታላቁ የአማራ ህዝብ በዚህ ላይ የክቡር ጠቅላይ ሚኒስትሩን ማብራሪያ በጉጉት እየጠበቀ በመሆኑ ክቡር ጠቅላይ ሚኒስትር ማብራሪያ እንዲሰጡበት እጠይቃለሁ። ሁለተኛ፣ በኢትዮጵያ መንግስትና አሸባሪው ትህነግ መካከል ድርድር እየተካሄደ ስለመሆኑ በተለያዩ ሚዲያዎች እየሰማን ነው። ምን ያህል እውነት ነው? እውነት ከሆነስ ማን ከማን ጋር ነው እየተደራደረ ያለው? በማን አደራዳሪነት? ትህነግ በተከበረው ምክር ቤት አሸባሪ ተብሎ የተፈረጀ ከመሆኑ አንጻር መንግስት የሚያደርገው ድርድር ህጋዊነቱ እንዴት ይታያል? የድርድሩ ማህበራዊ፣ ህጋዊና ሞራላዊ ቅቡልነት የሚረጋገጠው ድርድሩ ግልጽና አሳታፊ ሲሆን ነው። ከዚህ አንጻር ድርድሩ በኢትዮጵያ ህዝብ በተለይም ቀጥተኛ ተጎጂ በሆኑት የአፋርና የአማራ ህዝብ ዘንድ የሚያሳድረው ስሜቱ ተጢኗል ወይ? ሶስተኛ፣ አሸባሪው ትህነግ በሀገር ህልውናና አንድነት ላይ ያወጀውን ጦርነት ተከትሎ አይነተ ብዙ ውድመቶች ተከስተዋል። በተለይም በአፋርና አማራ ክልሎች እጅግ የከፉ ኢኮኖሚያዊ፣ ማህበራዊና ስነልቦናዊ ምስቅልቅሎች ተከስተዋል። አፋርና አማራ የጦር አውድማ እንጂ የአሸባሪው ትህነግ ጦርነት ከኢትዮጵያና መላው ኢትዮጵያውያን ጋር መሆኑ እርስዎም ይስቱታል ብዬ አልገምትም። ይሁንና የደረሰውን ውድመት ለማካካስና መልሶ ለመገንባት በፌዴራል መንግስት በኩል የጸደቀው የድጎማ በጀት አንድ ተቋምን እንኳ በወጉ ጠጋግኖ ወደ ነበረበት መመለስ የሚያስችል አይደለም። ባለበጀት ክልሎችና የፌዴራል መንግስት በልዩ ሁኔታ አገርን ለማዳን ሲሉ ከፍተኛ ቀውስ ላስተናገዱ ክልሎች ለምን በበቂ ሁኔታ በጀት መደገፍ አልቻሉም? በመጨረሻም አገራችን ከጎረቤት ሀገራት ጋር እና ከምዕራባውያን ጋር ያላት ወቅታዊ የዲፕሎማሲ ግንኙነት ምን ይመስላል? አገራዊ የደህንነት አደጋው ባልተቀለበሰበትና በተለያዩ ምክንያቶች በቂ የወታደራዊ አመራሮች ባልተፈሩበት ሁኔታ ከፍተኛ የወታደራዊ መኮንኖችን በአምባሳደርነት መሾሙ ያለው ተገቢነትስ ላይ ማብራሪያ ቢሰጡን ነው። አመሰግናለሁ።
ፓርቲዎችና የተለያዩ የማህበረሰባችን ባለድርሻ አካላት ብዙ ርብርብ ሲያደርጉ መቆየታቸው ይታወቃል። ኢትዮጵያ በምጣኔ ሀብት እንድታድግ፣ ሰላሟ የተጠበቀ፣ ቀጣይነት ያለው ዲሞክራሲያዊ ፌዴራሊዝም ሀገር እንድትሆን መስተካከል አለባቸው የምንላቸው አንኳር ሁለት ነጥቦች እንደሚከተለው አነሳለሁ። አንደኛ፣ በአንድ ወቅት ክቡር ጠቅላይ ሚኒስትራችን አሁን የምናካሄደው revolution ሳይሆን ሪፎርም ነው ብለው መግለጻቸው ይታወሳል። በወቅቱ አብዛኛው ኢትዮጵያዊ በደስታ ተቀብሎታል። ነገር ግን አብዛኛው የመንግስት መዋቅር በአስተሳሰብም ሆነ በአሰራር አሁንም ከህወሓት አሰራር የተለየ ነገር የለም። በተለይ በዞንና በወረዳ ያለውን የመንግስት አሰራር እና የአገልግሎት አሰጣጥ የህዝባችን ንቃተ ህሊና ከደረሰበት ደረጃ አንጻር የሚመጣጠንና በቂ አይደለም። ህዝባችን በመንግስት ላይ ብዙ እምነት የጣለ የተስፋ የጣለ የነበረ ቢሆንም በመዋቅሩ በመማረሩ የተነሳ በመንግስት ላይ እምነት ወደ ማጣት እየሄደ ነው። ለውጥ ሲባል የነበረው ከፌዴራል እስከ ወረዳ ድረስ መች ነው እውነተኛና ተቋማዊ የሚሆነው? ሁለተኛ፣ ባለፈው 27 ዓመታት የሀገራችን ዲፕሎማሲ ለመምራት በዲፕሎማትነት የሚመደቡ ሰዎች የትምህርት ዝግጅታቸውም ሆነ የስራ ልምድ የሌላቸው ከመሆናቸው የተነሳ የሀገራችን በዲፕሎማሲ ረገድ ዝቅተኛ ውጤት አስመዝግባለች። ከዲፕሎማቶቻችን ይልቅ የኢትዮጵያውያንና ትውልድ ኢትዮጵያውያን ዲያስፖራዎች ዲፕሎማሲውን ለማገዝ የፈጠሩት ጉልህ ተጽዕኖ ጠላቶቻችን አንገት አስደፍተዋል። ሰሞኑ የተደረገው የዲፕሎማቶች ሹመት ያለፉትን የአሰራር ስህተቶች ያላረመ እና ለባለስልጣናት የስራ መደብ መጦሪያ በሚመስል መልኩ የተካሄደ ይመስላል። ይህን ከመሰል አዙሪት እንዴት እንደምንወጣ እና በምን መስፈርት ምደባዎቹ እንደተካሄዱ ማብራሪያ ቢሰጡ ብላለሁ። አመሰግናለሁ።
አመሰግናለሁ። በመቀጠል የተከበሩ ኡስታዝ ካሚል ሸምሱ።
አመሰግናለሁኝ። የተከበሩ አፈጉባኤ፣ ክቡር ጠቅላይ ሚኒስትር ሶስት ታላላቅ ድሎችን በጉልህ ሁኔታ አሳክቶ ዛሬ ከምክር ቤቱ ለሚነሱ ጥያቄዎች ምላሽ ለመስጠት በመምጣቱ እንኳን በሰላም መጡ። ታላላቅ ሉዓላዊነትን የማስከበር ድል፣ 35ኛውን የአፍሪካ ህብረት የመሪዎች ጉባኤን በስኬት አጠናቀን የአባይ ግድብን የመጀመሪያ ምዕራፍ ኤሌክትሪክ የማመንጨት ስራን አስጀምረን ዛሬ እዚህ ቦታ ላይ በመገኘታችን አልሐምዱሊላህ እላለሁኝ። በመቀጠል ጥያቄን እንደሚከተለው አቀርባለሁኝ። እንደሚታወቀው ኢትዮጵያ ሀገራችን ከሌሎች ሀገራት ያላትን ዲፕሎማሲ ከጊዜ ወደ ጊዜ ለማሻሻል እና ዲፕሎማሲውም የሀገራትን የጋራ ጥቅም ያስጠበቀ እንዲሁም የሀገሩን ክብርና ሉዓላዊነትን በጠበቀ መልኩ እንዲጎለብት ጥረቶች እየተደረጉ ይገኛሉ። ሆኖም ግን ከቅርብ ጊዜያት ወዲህ የሀገራትን የፖለቲካ አስተላለፍ በመከተል ወዳጅ የነበሩ ሀገራት ጎራቸውን የቀየሩበት ሁኔታዎች ይስተዋላሉ። እንደ ማሳያም በርካታ ዜጎች በተለያዩ ሀገራት ለእስር ተዳርገው ላላስፈላጊ እንግልትና ስቃይ እንዲሁም ለሞት እየተዳረጉ ይገኛሉ። ለምሳሌ በሳዑዲ አረቢያ እንዲሁም በእምሬት አንዳንድ ቦታዎች ያለውን ችግር መጥቀስ ይቻላል። እነዚህ ዜጎች ከእስር ወጥተው ወደ ሀገራቸው እንዲመለሱ በመንግስት ጥረት እየተደረገ ቢሆንም በምን ደረጃ ላይ እንደሚገኝ ቢገለጽልን እላለሁኝ። አመሰግናለሁ።
አመሰግናለሁ። በመቀጠል የተከበሩ ዶክተር ቶፊቅ አብዱላሂ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ እንዲሁም በወቅታዊ ሀገራዊ ጉዳዮች የተከበረው ምክር ቤታችን ለሚያነሳቸው ጥያቄዎችና አስተያየቶች መልስና ማብራሪያ ለመስጠት በመካከላችን፣ ይቅርታ፣ እንደገና ልጀምረው። አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም በወቅታዊ ሀገራዊ ጉዳዮች የተከበረው ምክር ቤታችን
ማይክሮፎኗን ጠጋ ያርጓትና በደንብ ይሰማል።
ምን አሉ?
ማይክሮፎኗን ጠጋ ያርጉት እንደዚህ።
እንደዚህ እሺ። ሶስተኛ ነው። አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም በወቅታዊ ሀገራዊ ጉዳዮች የተከበረው ምክር ቤታችን ለሚያነሳቸው ጥያቄዎችና አስተያየቶች መልስና ማብራሪያ ለመስጠት በመካከላችን ለተገኙት ለተወደዱና ለተከበሩ መሪያችን ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ ልባዊ ምስጋናዬን እያቀረብኩ አስተያየትና ጥያቄን እንደሚከተለው አቀርባለሁ። የናይል ወንዝ እንግዲህ አባይ ከኢትዮጵያ ድንበር ከተሻገረ በኋላ ናይል ስለሚባል በናይል መጠቀም ቢፈቅድልኝ፣ የናይል ወንዝ የሁሉም የናይል ተፋሰስ ሀገራት የጋራ ንብረት ሀብትና ጸጋ ቢሆንም ሁለቱ የታችኛው የናይል ተፋሰስ ሀገራት ማለትም ሱዳንና ግብጽ በ1929 እና በ1959 ባደረጉት የሁለትዮሽ አግላይ ስምምነት የወንዙ ብቸኛ ሕጋዊ ተጠቃሚ እነሱ ብቻ እንደሆኑ አድርገው ይሞግታሉ። ይህንን ኢፍትሐዊና አግላይ አካሄድን ለማረም በ1997 የተቋቋመው የናይል ትብብር መድረክ ማለትም Nile Basin Initiative ኢትዮጵያ ባደረገችው ለ11 ዓመት የዘለቀ አታካች፣ አሰልቺ፣ እልህ አስጨራሽ ክርክርና ውይይት በኋላ የትብብር ማዕቀፍ ስምምነት በ2/3 ድምፅ በአባላቱ ሀገራት ማለት ነው ተወስኗል። ይህ Cooperation Framework Agreement የምንለው የሰጠን ሁለት መብቶች ነው። አንደኛ እንደቀደመው በፊት እንደነበረው አግላይ ስምምነት ሳይሆን ሁሉንም የናይል ተፋሰስ ሀገራትን ያቀፈ ነው። ሁለተኛ በዛ ስምምነት በናይል ወንዝ በሀገራቸው በግዛታቸው በሚያልፍ የመጠቀም መብት ያጎናጸፈ ነው ለሁሉም የናይል ተፋሰስ ሀገራት። ስለዚህ ይህን ስምምነት ስድስት ሀገሮች ማለትም 2/3 ሀገሮች ፈርመውታል። ግን ለተግባራዊነቱ መጽደቅ ያስፈልገዋል። ማለቴ በየሀገሩ የማጽደቅ ስነ ስርዓት ኢትዮጵያ ውስጥ ይህንን የሚያጸድቀው የተወካዮች ምክር ቤት ነው። በኡጋንዳ ለምሳሌ የሚኒስትሮች ምክር ቤት ነው እና ይሄ ውሳኔ ከተወሰነ ከጸደቀ ሊያከራክረን የሚችለው የውሃ የክፍፍል ጉዳይ ይቆማል ማለት ነው። እና አሁን በሶስትዮሽ በምናደርገው የታላቁ ህዳሴ ግንባታ በዚህ በ Cooperation Framework Agreement ያጡትን የኢፍትሐዊ የውሃ ሌሎችን የማግለል እያነሱብን እየሞገቱን ነው ያለው። እና የእኛ ትኩረት የእኛ መንግስት ትኩረት መሆን ያለበት cooperation framework ኡ በተቀሩት የናይል ተፋሰስ ሀገራት እንዲጸድቅና ወደ ስራ እንድንገባ በየጊዜው የሚሞጉትን ነገሮችም የሚቆሙበት ሁኔታ ነውና በዚህ በኩል ምን እያደረግን እንደሆነ ማብራሪያ ቢሰጠን።
ሁለተኛ የ Red Sea Forum ን ይመለከታል። የ Red Sea Forum በ2020 በስምንት ሀገራት መካከል የተፈረመ፣ ማለቴ የቀይ ባህር አካባቢ ሀገራት የተመሰረተ ድርጅት ነው። ሶስት የኤዥያ ሀገሮች ማለትም ሳውዲ፣ የመን፣ ጆርዳን፣ ከአፍሪካ ደግሞ ግብጽ፣ ኤርትራ፣ ሱዳን፣ ጅቡቲ፣ ሶማሊያ ያሉበት ነው። እና ይህ የተቋቋመው እንግዲህ እንደምናውቀው የቀይ ባህር አካባቢ ለኢኮኖሚ ምን ያክል ጠቀሜታ እንዳለው እናውቃለን። ለእኛ ደግሞ ብቸኛው መግቢያና መውጫ ነው። ምንም እንኳ የባህር በር የተነጠቅን ቢሆንም እና ይህን የሰላም ማስጠበቁ ተግባር ላይ ኢትዮጵያ ጉልህ ሚና እያላት በቀዳሚ ተርታ እየተሰለፈች ግን በዚህኛው በ Red Sea Forum ኢትዮጵያ ሆን ተብሎ እንድትቀር የባህር ያላቸው ሀገሮች ብቻ ነው የተፈቀደው። እና እኛ ማስተባበር እኛስ ምን እያደረግን ነው? ምክንያቱም ከነዛ ውስጥ ከአምስቱ ውስጥ አራቱ የኢጋድ ሀገር አባላት ናቸው። እና አቋማችንን ማጠንከር የምንችልበት፣ መብታችንን ማስከበር የምንችልበት፣ ይህ አግላይነት አካሄድ ማስቆም የምንችልበት፣ መቀነስ የምንችልበት ነገሮች ምን እየተደረገ ነው? እና በእነዚህ በሁለቱ ጥያቄዎች ላይ ነው። ከኔ በፊት ማመስገን ያመሰገኑትን።